የባየሽ ማስታወሻ ከባዩዋ ሲሳይ። መርዶ። ታህሳስ 13 ቀን 2014 ዓ.ም ሐዋሳ። ከወልዲያ የሚወጡ ዜናዎች እረፍት ይነሳሉ። ከሰውነት ተራ የወጡ ወጣቶች፣ እናቶችና አባቶች የ5 ወር የአፈና ዘመን ልብ በሚሰብር ሁናቴ ሲገለጽ የሰማ ሰው፣ በተለይ እንደኔ በህወሓት የታገቱ ቤተሰቦች ያሉት በዚህ የመጨረሻ ሰዓት ምን ሊሰማው እንደሚችል መገመት አይከብድም። ጭንቀት፣ ሰቀቀን፣ ተስፋ ቢስነት። በዚህ የተነሳ ድብታ ውስጥ ገብቻለሁ። ምንም ነገር አይጥምህ ብሎኛል። ትኩረቴ የእጅ ስልኬ ላይ ነው። አንገቴን አቀርቅሬ ወዲያው ወዲያው የማህበራዊ ድረገጾችን እጎበኛለሁ። ባለቤቴ ወሳኝ ቁም ነገር ያወራችኋቸው እንኳን ልብ አልላትም። አንገቴን እያወዛወዝኩ እንደሰማዋት አስመስላለሁ። አንዳንዴ በየመሃሉ እ እያልኩ አስደግማታለሁ። በዚህ ሁኔታ ከቤት ሳልወጣ ምሳ ሰዓት ደረሰ። ምሳ እንደ ነገሩ ቀማምሰን ቡና እየጠጣን እያለ በንፋስ የታጀበ ቃጠሎ የሚመስል ከፍተኛ ድምፅ ከወደ ኩሽናው በኩል ሰማን። እየተሯሯጥን የሳሎኑን በር ከፍተን ወደዛው አመራን። ምንም ነገር የለም። የቤት ሰራተኛችንም የወጀቡን ድምፅ ሰምታ ከኩሽናው በር ላይ ቆማ በድንጋጤ ደርቃ ቀርታለች። ምንድን ነው አለቻት። መልስ የለም። ጮህ ብላ አንቺን እኮ ነው ስትላት እ ብላ ከፈዘዘችበት ነቃችና አውሎ ነፋስ ነው፣ በስመ አብ አስደነገጠኝ አለች እያማተበች። ቃጠሎ የተነሳ መስሎኝ ነበር እያልኩ ወደ ቤት ገባሁ። ይታ ድንጋጤው አልለቀቃትም። የግቢውን በር ከፍታ ውጪውን እያየች ትንሽ ቆይታ ተመለሰች። ምን ጉድ ነው አለች። እኔም በአፌ አውጥቼ አልናገረው እንጂ ልቤ መጥቷል፣ ተሸብሬያለሁ። ወዲያው በህወሓት ወረራ ስር ቆቦ የሚገኙ ቤተሰቦቼ ትዝ አሉኝ። ከወረራ ነፃ እንደወጡ ሰምቻለሁ፣ ግን ድምፃቸውን አልሰማሁም። የወልዲያ ነዋሪዎች ስላለፉት የሰቆቃና የግፍ ዘመን ሲገለጽ ሰምቻለሁ። የህወሓት ታጣቂዎች ቆቦ ላይ ብዙ ንጹሐን ዜጎች እንደገደሉ ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች ገልጸዋል። ቤተሰቦቼ የመጦሪያቸው ሰዓት ይህን አይነት ስቃይ ማስተናገዳቸውን እያሰብኩ ከቶ እንዴት ሆነው ይሆን አልኩ ለራሴ። ስልኬን ከኪሴ እያወጣው እነ ባየዋ እንዴት ሆኑ ብለሽ አትጠይቂኝም እንዴ አልኳት። ይታ ግን ድንጋጤው አልለቀቃትም መሰለኝ መልስ አልሰጠችኝም። ወደ አባቴ ጋሽ በላይ ደጋግሜ ደወልኩ። ቆቦ ኔትወርክ የተለቀቀ ይመስል በቤቱ ጸጥታ ሰፈነ። ጓደኛዬን ላግኘው ብዬ ወደ ቤቱ ሄድኩ። የለመደውን የዩቲዩብ ዜና እየቃረመ አገኘው። ቆቦ ተለቀቀች እንኳን ደስ አለህ አለኝ። ሰምቻለሁ ብዬ ዝም አልኩ። ዜናውን አሳየኝ። ከፊል ደስታ ከፊል ጭንቀት፣ ዝብርቅርቅ ያለ ስሜት ነበር የተሰማኝ። ሐሳቤ ሁሉ ወደ ቤተሰቦቼ ነጎደ። የዜና ብስራቱ ምን ይዞ ይመጣ ይሆን? እንዲሁ እንደ ቆዘምኩ መሸ። እራት ቀርቦ አንድ ጉርሻ እንደጎረስኩ ስልኬ አቃጨለ። አየሁት። የአክስቴ ልጅ ሰሚራ ነች፣ ከአዲስ አበባ። አነሳሁት። ሰሚር እንዴት ነሽ? በለቅሶና ሳግ በታፈነ ድምፅ የት ደረስክ? ምን ነው? እኔ ሐዋሳ ነኝ። እነ ካስዬ አልደወሉልህም? አልደወሉልኝም። ምንድን ነው የተፈጠረው ንገሪኝ። ቀጥተኛ መልስ ከመስጠት ይልቅ እያለቀሰች ሀያት ትለኛለች። ሀያት ምን ሆነች? ምንም መልስ የለም፣ ለቅሶ ብቻ። ይታ ስልኬን ከእጄ ቀምታ አናገረቻት። ደንግጬ ስለነበር ምን እንዳወሩ በቅጡ አልሰማኋቸውም። ተሸበርኩ። እህቴ ምን ሆና ይሆን እያልኩ ሰበታ ለሚገኘው የቅርብ ዘመዳችን ደወልኩ። ስልኩን አያነሳም። ድንጋጤና ስጋቴ ጨመረ። ደግሜ ደወልኩ፣ አነሳው። የእግዜር ሰላምታ ሳልሰጠው ምንድን ነው የተፈጠረው አልኩት። 11 ነበሩ፣ ሰባቱ ተጎድተዋል፣ አንዷ ሀያት ነች አለኝ። ስልኩን በድንጋጤ ዘጋሁት። እህቴ ምን ነካብኝ አልኩ። በድንጋጤ ክው ብዬ ቀረው። ትንሽ ስረጋጋ ጉዳቱ ምንድን ነው ብዬ ጠየቅኩ ለራሴ። ግልጽ መልስ አላገኘውለትም። እንደገና ወደ ካስዬ ደወልኩ። የእናቴ ያጎቷ ልጅ ሙሉ ከባድ ስልኩን አነሳች። ሀያት ምን ሆነች? እውነቱን ንገሪኝ አልኳት እያለቀሰች። ፍንዳታ ተከስቶ ሰባት ልጆች ሞተዋል፣ ሀያትም አለችበት ብላ የእህቴ ሞት አረዳችኝ። አለቀስኩ። ልጆቼ ተደናግጠው ዝም ብለው ያዩኛል። ይታ ውጭ ወጥታ ለቅርብ ጓደኞቼና ዘመዶቿ ትደውላለች። ትንሽ ተረጋጋሁ። ሁሉም ነገር አልገባህ አለኝ። እንዴት ሊሆን ይችላል?
መረር ከረር ባለው የፖለቲካ ተቃርኖዬ ምክንያት ቆቦን ለቀው ሊወጡ ፈልገው ገድለዋት ይሆን አልኩ። የህወሓት አስተሳሰብ ከህዝባችን አእምሮና ልቦና ተፍቆ መውጣት አለበት፣ እኩይ ምልክቱን መሰበር አለበት የሚል አቋም ነበረኝ። በሁለተኛው የዓለም ጦርነት የቃል ኪዳኑ ጦር የናዚን አስተሳሰብ ከጀርመን ህዝብ አእምሮና ልቦና ተፍቆ እንዲወጣ የ denazification መርሃ ግብር ቀርጸው እንደተገበሩት በተመሳሳይ የሀገራችን መንግስት denazification መርሃ ግብር ቀርጾ እንዲተገብር ወተውት ነበር። አሜሪካ በመካከለኛው ምስራቅ የአይኤስአይኤስን እኩይ ምልክትነት የሰበረችበት ዘዴ በመጥቀስ የህወሓትንም እንዲሁ መስበር አለብን የሚል ጽሑፍ አጋርቼ ነበር። እንዲሁም ትህነግ ነጻ ፈቃድ ያለው ድርጅት ሳይሆን በአሳዳሪዎች የሚመራ እንደሆነ የሚገልጽ ሀተታ አቅርቤ ነበር። የአንዳንዶች ምላሽ ጥሩ አልነበረም። ለዚህም ነበር እንድጠረጥር ያደረገኝ። አንዳንዴ ደግሞ በሀገራችን ብሂል እውነት ይሆን እላለሁ። የፈሩት ይደርሳል እንዲሉ ቀኑን ሙሉ ስለገጠሙኝ ነገሮች ወደ ኋላ አሰብኩ። የምሳ ሰዓቱ ወጀብ ዳቢት ለዚሁ ኑሯል አልኩ። እንቅልፍ ባይኔ ሳይዞር አደርኩ። ከይታና ከጓደኛዬ ሳሙኤል እሸቴ ጋር በጧት ተነስተን ወደ አዲስ አበባ በሰላም ባስ ተጓዝን። የአክስቴ ልጅ አንተነህ አማን ተቀብሎ ቤታቸው አደረሰን። ሰበታና አዲስ አበባ ያሉ ዘመዶቻችን ተጠራርተው አክስቴ ቤት አገኘኋቸው። ተያይዘን ተላቀስን። ብገለገልም ለቅሶዬን ላቆም አልቻልኩ። እንደምንም ብለው አስቆሙኝ። ስለ አሟሟቷ ጠየቅኩ። እርግጠኛና ትክክለኛ መረጃ አላገኘንም። የተለያየ ምክንያት ይናገራሉ። የይታ አባት አቶ ጌታቸው ባይከዳኝ ከመሸ ከአርባ ምንጭ ተጉዘው ደረሱ። እሳቸውም ሐዘናቸውን ገልጸው አጽናኑን። በሌሊት ጉዞ ለማድረግ ቀጠሮ ያዘን። የጸጥታ ሁኔታው አስቸጋሪ ስለሚሆን ይታ፣ ሳሚና ጋሽ ጌታቸው መሄድ የለባቸውም ብዬ በመከራ አስቀሯቸው። ከሌሊቱ 7 ሰዓት በኮንትራት መኪና ጉዞ ወደ ቆቦ ጀመርን። በየቦታው ፍተሻ አለ። ከአዲስ አበባ እስክንወጣ ድረስ እንኳን ከ10 በላይ የፍተሻ ኬላ አጋጥሞናል። መታወቂያ ይጠይቃሉ፣ እናሳያለን፣ እናልፋለን። በጉዞ ሁሉም ተኝቷል። እኔ ግን እንዴት በመጨረሻ ሰዓት እህቴን አጣኋት? ከቤት እንዳይወጡ ብዬ የላኩት መልእክት አልደረሳቸውም ማለት ነው እላለሁ፣ እብሰለሰላለሁ። ከሀያት ጋር ያደረኩትን የመጨረሻ የስልክ ንግግር አስታወስኩ። የበለጠ ሐዘኔን አበረታሁ። ተጸጸትኩ። ደብሮኛል፣ ወደ እናንተ መምጣት እፈልጋለሁ ነበር ያለችኝ። የከተሜነት ክፉ አመል፣ ክፉ ዕዳ፣ ስግብግብነት፣ ግለኝነት፣ ምን አለበት ነይ ብላት፣ ምን እጎዳለሁ እያልኩ ራሴን ረገምኩ። መቼም የዘላለም ጸጸት ነው የተረፍኩት። ደብረ ሲና ስንደርስ ጨለማው በብርሃን እየተሸፈነ መጣ። በብርድና ቆፈን ጭብጥብጥ እንዳልን ለቁርስ ጉዟችንን አቆመን። ብርቱካን፣ መንደሪን፣ የገብስ ቆሎ፣ ጦስኝ ገዛን። በዛውም የህወሓት ታጣቂዎች ጉዳት አደረሱበት የተባለውን የንግድ ባንክ የክፍያ ሳጥኖችና ሆቴሎች አየሁ። ጉዞ ቀጠልን። ከሸዋሮቢት እስከ ቆቦ ድረስ በድሮን የተቃጠሉ የጦር መሳሪያ ያዘሉ ኦራሎችና የእርዳታ መኪናዎች በየቦታው ይታያሉ። አንዳንድ መኪናዎች ላይ የሰው በድን ይታያል። የመጥፎ ጠረን ሽታም እንዲሁ መኪናችንን ያፍናታል። በመኪና መንገዱ ዳር ላይ ከ8 እስከ 9 በማይበልጥ መካከለኛ መጠን ባላቸው ድንጋዮች የተሰራ የወታደር የነፍስ ወከፍ ምሽጎች ይታያሉ። ከጦርነቱ እግር በእግር ስለተከተልን ይመስለኛል ሁሉም ነገር ትኩስ ነው። ያስፈራል፣ ያሳፍራል፣ ያሳዝናል። ጉዳት የደረሰበት ሰውም ንብረቱም የራሳችን የራሳችን ነው። የኢትዮጵያ። አብረውኝ የሚጓዙት በሚያዩት እየተደነቁ አንዳንዴ በቁጭትና በሐዘን ያወራሉ። ዶግ አመድ የሆነ መኪና ስናይ መቼም አይተርፉም እንላለን። የራሳችንን ሐዘን ረስተን ስለ ሀገራችን አዘንን፣ ተከዝን። ምን ይሻለን ይሆን? አንድ ወቅት ያነበብኩት The Genius of Political Correctness የተሰኘ መጽሐፍ ትዝ አለኝ። የስልጣኔ መሰረቱ ትብብር፣ የሕግ የበላይነትና ሕጋዊ ቅቡልነት ያለው መንግስት እንደሆነ ይገልጻል። የሰለጠኑ ሀገራት የሰብአዊና የቁሳዊ ብልጽግና እንዲሁም የዴሞክራሲያቸው ማበብ መሰረት እነዚህ ሶስት መርሆች ናቸው። ስትሰለጥን የማይለወጡ የጋራ ጥቅምህ ትተባበራለህ። እናት አባት ቢሞት በሀገር ይለቀሳል፣ ሀገር የሞተ ዕለት ወዴት ይደረሳል እንዲሉ ለሉዓላዊነትና የግዛት አንድነት ስትል ትተባበራለህ። በሕግ ጥላ ስር ታድራለህ። ለፖለቲካ ትክክለኝነት ብለህ ሀገርን ያህል ለማፍረስ አትነሳም። የእኛ ሰዎች የሀገራችንን ችግር እንዴት በትብብር መንፈስ መፍታት አቃታቸው? ሰጥቶ መቀበል ለዚች ሀገር ያንስባታል ወይ? እንሞትላታለን የሚሉት ሕገ መንግስት አክብረው የፖለቲካ ፍላጎታቸውን ለማሳካት እንዴት አቃታቸው? ያወደምነውንና ለማውደም የተጠቀምንበትን መሳሪያ ለመግዛት ያወጣነው ወጪ ቢተመን ሌላ ሁለት ሶስት የኤሌክትሪክና የመስኖ ግድብ መስራት አይችልም እያልኩ ጠይቃለሁ። ጦርነቱ ፍትሐዊ ስለመሆኑ ተጠራጠርኩ። በተለይ በህወሓት በኩል የግብፅን ወይም የምዕራባውያንን ጥቅምና ፍላጎት ለማሟላት እንደ ጉዳይ ፈጻሚ ተጠቅመው ኢትዮጵያን ወግተዋታል፣ እየወጓትም ነው ይህ አመለካከቴ የአሜሪካን የኢመደበኛ ጦርነት አፈጻጸም መመሪያዎችን ካነበብኩ በኋላ የደረስኩበት ድምዳሜ ነው። እንዲሁ ሀሳብ እንዳወጣው እንዳወረድኩ ቆቦ ደረስን። እቃችንን ቀድመው ሲጠብቁን የነበሩ ዘመዶቻችን ተቀበሉን። ቤት ስንገባ ተያይዘን ተላቀስን። እናቴን ቀና ብዬ ለማየት ድፍረት አጣሁ። እያለቀሰች የምትናገረው ነገር ሐዘኔን አበረታው። የ30 ዓመት የደረሰ አዝመራዬን በመጨረሻው ሰዓት ተነጠቅኩ። ለሽኝታቸው ልጄን አዴ ቁንጅናን ሰዋሁላቸው ትላለች። ፍንዳታው የተከሰተበት ቦታ ለቤታችን ቅርበት ስለነበረው ቀድማ ደርሳ ጉዳት ከደረሰባቸው መካከል ልጇን አፈላልጋ ያገኘቻት እሷ ስለነበረች ሐዘኗን ሰቆቃዋን አበርትቶባታል። ክስት ብላለች። ሆዷ ከአንጀቷ ጋር ተጣብቋል። አይኖቿ እንባ ደርቆባቸው ወደ ውስጥ ገብተው ቡዝዝ ብለዋል። ከሰውነት ተራውታለች። በዝምታው መሃል ሳግ ያስቸግራታል። እንደ ተላቀስን አደርን።